በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለነሐሴ በዛቲ ዕለት ስምዐ ኮነ ቅዱስ እንድርያኖስ ወካልአኒሁ 24ቱ ሰማዕታት እለ ኮኑ ምስሌሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዝች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። ከእርሱም ጋር የነበሩ 24ቱ ባልንጀሮቹ በሰማዕትነት ሞቱ። ይህም እንድርያኖስ ከመክስሚያኖስ መኳንንቶች አንዱ ነበር። እርሱ የጎልማሶች አለቃ ነበር። ለጣዖት መስገድን እምቢ ስላሉ ንጉሡ ምዕመናንን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕታትን የልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶ አደነቀ። እንዲህም አላቸው፣ ይህን ያህል ስትታገሱ ምን ታገኛላችሁ? ቅዱሳን ሰማዕታትም የሚጠብቀንን ተስፋ ለመናገር አንደበታችን አይችልም አሉት። ስለ ዓለም ድኅነትም ክርስቶስ መከራ እንደተቀበለ ከብሉይና ከአዲስ መጻሕፍት ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እንዲህ፣ እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገድለኞቹ ጋር ጻፉ አላቸው። ለንጉሥ መክስሚያኖስም እንዲህ እንዳለ በነገሩት ጊዜ ጠርቶ እንድርያኖስ ሆይ አበድክን? አለው። እንድርያኖስም ከቀድሞ እብደት የተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሡም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሩት አዘዘ። ከአገልጋዮቹም አንዱ ሄዶ ለሚስቱ እንጣልያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታት የታሰሩበትም ማሰሪያቸውን ሳመች። በስቃዩ እንዲታገስ የባሏን ልብ ያጸኑት ዘንድ ለመነቻቸው። እርሱንም እንዲህ አለችው፣ ላይህ ደምግባትህ፣ ርስትህ፣ ጥሪትህም አያስትህ፣ ሁሉም ከንቱ ነውና፣ ነገር ግን በእርሱ ዘንድ የማያልፍ መንግሥትን ትወርስ ዘንድ የክብር ንጉሥ ክርስቶስን ተከተለው። ይህንንም ብላ ወደ ቤቷ ገባች። ከዚህም በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊሰናበታት ወደ ሚስቱ ሄደ። መምጣቱንም ሰምታ የሸሸ መስሏት ደጇንም ዘግታ በውስጥ ሆና እንዲህ እያለች ዘለፈችው። ትላንት ሰማዕት ተብለህ ዛሬ ክርስቶስን ካድከውን? እንድርያኖስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችም ጊዜ ከፈተችለት። ከዚህም በኋላ ሁሉን እያነጋገራት እስከ እስር ቤት ወሰዳት። እንጣልያም ከዚያ በደረሰች ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስሎቻቸውንም አጠበች። ከዚህም በኋላ ንጉሡ ቅዱሳኑን ከእስር ቤት እንዲያመጧቸው አዘዘው። በመጡም ጊዜ ከስቃይ ብዛት የተነሳ እንደደከሙ አያቸው። እንድርያኖስንም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶቹን ረገመ። ንጉሡም የሆድ ዕቃው እስኪፈስ ሆዱን እንዲደበድቡት አዘዘ። በዚያን ጊዜ የእንድርያኖስ ዕድሜው 28 ዓመት ነበር። ከዚህም በኋላ እንድርያኖስን ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጣልያም መጥታ የቅዱሳኑን ደማቸውን ጠራረገችላቸው። እሊህ ቅዱሳንም እንድርያኖስን እንዲህ ብለው ተሳለሙት። እንድርያኖስ ሆይ ስምህ በሰማያት በሕይወት መጽሐፍ ተጽፏልና ደስ ይበልህ። ንጉሡም መስፍ አምጥተው የቅዱሳኑን ሁሉ ጭናቸውን በድጅኖ ይሰብሩ ዘንድ አዘዘ። እንጣልያም የእንድርያኖስን እጆቹንና እግሮቹን በመስፍ ላይ ለማኖር ቀደመች። ነፍሱንም በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶቹን ወታደሮች ቀጠቀጡ። የቅዱሳኑንም ሁሉ ጭናቸውን ሰብረው ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምዕመናንም መጥተው በጭልታ ወደ ሌላ ቦታ ወሰዷቸው። የመከራውም ወራት እስቲያልፍ ሰወሯቸው። እንጣልያም የእንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረች። ከዚህም በኋላ የአገሩ ገዥ እንጣልያን ሊያገባት ወደደ። ባወቀችም ጊዜ የባሏን የእጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑ ሥጋ ወዳለበትም ደርሳ ወደ እነርሱ ይቀበሏት ዘንድ ለመነች። ጌታችንም ልመናዋን ተቀብሎ አሳረፋት። ከእነርሱም ጋራ ተቀበረች። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት አማላጅነት ይማረን፣ በረከታቸውም ከእኛ ጋራ ትኑር ለዘላለሙ አሜን። ሰላም ለእንድርያኖስ ኪያሁ ዘዘበጡ በገዚፍ ዕፀው እስከ ነከርሶ ሰጠጡ ወበመስፍሕ ዘሐጺን እስከ ተክወ ንዋየ ውስጡ ለእንጣልያ ሶበ ስእለታ ሰለጡ አቅረበት ነፍሳ ለክርስቶስ ትመጡ። በዝችም ቀን ቅዱሱ አባት አባ ቢጻሪዮን አረፈ። የዚህም ቅዱሳን ወላጆቹ እግዚአብሔርን የሚፈሩ ምዕመናን ነበሩ። ባደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔርን ሊያገለግል ወደደ። ዓለምንም ንቆ ወደ አባ እንጦንስ ሄደ። ለእርሱም ደቀ መዝሙር ሆኖ ብዙ ዘመናት አገለገለው። ከዚህም በኋላ ወደ አባ መቃርስ ሄዶ ቅዱሳን አረጋውያን መነኮሳትንም አገለገላቸው። በአስቄጥስም ገዳም ይዘዋወር ነበር። በቤት ውስጥም አያድርም ነበር። ምንጣፍና ልብስ እስኪያጣ ድረስ ምንም ምን ጥሪት አልነበረውም። መነኮሳቱም የማቅ ጨርቅ ይሰጡት ነበር። በወገቡም ታጥቆ በመነኮሳቱ መንደር ይዞር ነበር። በቤቶቻቸውም ደጃፍ እያለቀሰ ይቀመጥ ነበር። የማያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበር። እርሱም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ፣ ከወገኔም ክብር ተለይቼ በጉስቁልና ወደቅኩ ይለው ነበር። የቃሉንም ምልክት የማያውቅ የጠፋውን ገንዘብህን እግዚአብሔር ይመልስልህ ብሎ ካለው ይሰጠው ነበር። እርሱም ተቀብሎ ይሄድና ለሌለው ይሰጥ ነበር። የቃሉንም ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበር። አባቶችም ጭንቅ የነበረ ተጋድሎውን ስለ እርሱ ይናገሩ ነበር። እርሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቁሞ ኖሯልና። በምንኩስናውም ወራት ብዙ ጊዜ በየ40 ቀን ጾመ። እነሆ እንዲህ እየተጋደለ ድንቆችንም እያደረገ 57 ዓመታት ኖረ። ቅዱሳን አባ ዱላስና አባ ዮሐንስም ከታምራቱ ተናገሩ። እነርሱ ከእርሱ ጋር ወደ ኤርትራ ባሕር ዳርቻ ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ውሃ ጣፋጭ አድርጎ ጠጥተዋል። ሁለተኛም ጊዜ ወደ ፈሳሽ ውሃ ደርሶ መሻገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜ እንደ የብስ በባሕሩ ላይ ሄደ። በአንዲትም ቀን የከበሩ አባቶች በጸሎታቸው ያድኑት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ሰዎች አመጡ። አባቶችም እርስ በርሳቸው እንዲህ ተባባሉ፣ እርሱ ከከንቱ ውዳሴ ስለሚሸሽ ብንነግረው ይህንን ጋኔን የያዘውን አያድነውም። ከዚህም በኋላ ምክንያት አድርገው አባ ቢጻሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጻሪዮንም በገባ ጊዜ ያን ጋኔን ያደረበትን ሰው ተኝቶ አገኘውና ቀሰቀሰው፣ እጁንም ይዞ ተነሳ አለው። ያን ጊዜም ድኖ ተነሳ፣ አእምሮም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑት። የዚህም ቅዱስ ታምራቶቹ ከነገርናችሁ የበዙ ናቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢጻሪዮን እምሐውዘ ዓለም ዘተግኅሠ እንዘ ኢያጠሪ ሎቱ መንጸፈ ወልብሰ እምኀበ አምላክ አድምዐ ወተጸገወ ሞገሰ በምድረ ምቅዋሙ ዘአስከቡ እስከ ድውየ ፈወሰ ወእስከ ማየ ባሕር ኬደ ከመ ይከይድ የብሰ። በዝችም ቀን የሰማዕት ኤልያኖስና የእህቱ አውዶክስያ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ትዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ በደሙ። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀ ከሊል ወልደ ንጉሥ አግርር ጸርሐ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለመካንነ ደብረ ቤት ለዓለመ ዓለም አሜን።